ተወካዮች ምክር ቤት አባላት የኢትዮጵያ የምርጫ የፖለቲካ ፓርቲዎች ምዝገባና የምርጫ ስነ ምግባር ረቂቅ ማሻሻያ አዋጅ ላይ ተወያይተው አጽድቀዋል። ረቂቅ ማሻሻያ አዋጁ ላይ ማብራሪያ የሰጡት የመንግስት ተጠሪ ሚኒስትር ተስፋዬ በልጅጌ የሀሳብ ልዩነቶችን በውይይት የመፍታት ባህላችን ደካማ በመሆኑ ዜጎቻችን ለእንግልት ሲዳረጉ፣ የሀገር እድገትም ወደኋላ ሲጎተት መቆየቱን አንስተዋል።
ኢትዮጵያ በተለያዩ ጊዜያት የተፈጠሩ የለውጥና ዴሞክራሲ ሽግግር እድሎችን በአግባቡ መጠቀም ባለመቻላችን አገራችን በግጭትና ጦርነት አዙሪት ውስጥ እንድትቆይ አድርጓታል። የፖለቲካ ባህላችን ደካማና ኋላ ቀር በመሆኑ የሀሳብ ልዩነቶችን በሰላማዊ መንገድና በንግግር ከመፍታት ይልቅ በጠመንጃ ለመፍታት በመሞከር የሀገራችንን እድገት ወደኋላ ስንጎትት፣ ዜጎቻችንን ደግሞ ለስቃይና እንግልት ስንዳርግ ቆይተናል። ይህንን ችግር ከመሰረቱ ለመቀየር የፖለቲካ ስብራታችንን በመጠገን ለዴሞክራሲ ስርዓት ግንባታና ሽግግር መሰረት ለመጣል ከለውጡ ማግስት ጀምሮ መንግስት በርካታ እርምጃዎችን እየወሰደ መጥቷል።
የተሻሻለው ረቂቅ የምርጫ የፖለቲካ ፓርቲዎች ምዝገባና የምርጫ ስነ ምግባር አዋጅ የፖለቲካ ምህዳሩን የሚያሰፋ፣ የታጠቁ ኃይሎች ወደ ሰላማዊ ውይይት እንዲመጡ እድልን የሚፈጥር መሆኑንም አብራርተዋል።
እንደሚታወቀው በሀገራችን የምርጫ ሕግ ከህጋዊና ሰላማዊ የፖለቲካ እንቅስቃሴ ማዕቀፍ ውጪ ሲንቀሳቀሱ የቆዩ የፖለቲካ ቡድኖች በሰላማዊ መንገድ ለመንቀሳቀስና ለዴሞክራሲያዊ ስርዓት ግንባታ የበኩላቸውን አስተዋጽኦ ለማበርከት ፍላጎት በሚያሳዩበት ጊዜ እነዚህን አካላት ህጋዊ የፖለቲካ ፓርቲ አድርጎ ለመመዝገብ የሚያስችል ስርዓት የለንም። በመሆኑም ይህንን የሚመለከት ድንጋጌ በኢትዮጵያ የምርጫ የፖለቲካ ፓርቲዎች ምዝገባና የምርጫ ስነ ምግባር አዋጅ ቁጥር 1162/2011 ላይ ማካተት አስፈላጊ ሆኖ ተገኝቷል። ከዚህ አኳያ በነባሩ አዋጅ ስለ ፖለቲካ ፓርቲ ምዝገባ በሚያትቱ አንቀጾች ማለትም አንቀጽ 66፣ 67 እና 68 ላይ ተጨማሪ ንዑስ አንቀጾችን በመጨመር ይህ የማሻሻያ ረቂቅ አዋጅ ቀርቧል።
በማሻሻያ ረቂቅ አዋጁ ላይ ሀሳብ የሰጡት የሕዝብ እንደራሴዎችም የማሻሻያ አዋጁ ለሀገራዊ ምክክር ሂደቱ መፋጠን ፋይዳው የጎላ እንደሚሆን ገልጸዋል።
የሀገራዊ የምክክር ኮሚሽኑ ሂደት እንዲቀላጠፍ ለማድረግ ወሳኝ ነው ብዬ ነው ማምነው። ምክንያቱም ዳር የሚቀር አካል መኖር የለበትም። የትጥቅ ትግል ውስጥ ያሉትም፣ ቀደም ሲል በሰላም ስምምነት ወደ አካባቢ ወደዚህ ማዕቀፍ የመጡ አካላትም ወደዚህ መድረክ መምጣት ስላለባቸው የቀረበው የረቂቅ አዋጅ ማሻሻያው ተገቢም ስለሆነ ወቅታዊም ስለሆነ ተቀብለን ማድረግ አለብን የሚል ሀሳብ አለኝ።
በህገወጥ መልክ በጦርነት አገር ውስጥ ሲሳተፉ የነበሩ ግን ነገር ግን ወደ ህጋዊና ሰላማዊ መንገድ ከተመለሱ በሀገር ፖለቲካ ተሳትፎ ማድረግ የሚችሉበትን ስርዓት ነው የሚፈቅደው። ይሄ መጀመሪያ መፈቀድ በአዋጁ መካተት የነበረበት ነው። እንደ overlook ተደርጎ ታለፈ እንጂ። ስለዚህ በዚህ መልክ ምክር ቤቱ ቢረዳ፣ ምናልባት ማብራሪያ ውስጥ እንደው ማብራሪያው የህጉ አካል ስለሆነ፣ ህጉን በደንብ የሚያሳይ ስለሆነ፣ ትርጉምም ሲያስፈልግ ወደ ውስጥ ተገብቶ የሚታይ ስለሆነ አንዳንድ ቦታ ላይ መታየት ስላለበት ቢስተካከል፣ ያው consistent ከአዋጁ ጋር ለመሆን፣ ለምሳሌ ከህጋዊ ድርጊታቸው ተቆጥቦ በሰላማዊ መንገድ ከህገወጥ ድርጊታቸው ተቆጥቦ ወደ ሰላማዊ መንገድ ሲመለሱ ሊመዘገቡ የሚችሉበትን ብዙ ቦታ እንደዚህ የ type ሊሆን ይችላል። ነገር ግን ከአዋጁ ጋር የማይጣጣሙ concept ኦች አሉ። እንዲጣጣሙ ቢደረግና ይህን ተቀብለን ብናጸድቀው ለማለት ነው። አመሰግናለሁ።
ማንኛውም አኩራፊ መጥቶ በዚህ ዙሪያ ተመልሶ የመወያየትና የፖለቲካ ምርጫዎችም የፖለቲከኞችም ወደዚህ ተመልሰው ማንኛውም ሆነ እኮ ይቺን ሀገር እኮ ነው የሚፈልጋት። ስለዚህ አንድ ያለችንን ሀገር የፖለቲካ ፓርቲዎችም ተመልሰው በዚህ ሰላም ለኢትዮጵያ እንዲገኝ የማድረግ ስራ ትልቅ ስለሆነ የዛሬ ሀሳብ በጣም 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 የሚወደድ ስለሆነ ውሳኔ ሀሳቡ ቢጸድቅ ለማለት ፈልጋለሁኝ። አመሰግናለሁ።
የመጠፋፋት ፖለቲካ ለሀገር የሚበጅ አለመሆኑ በተግባር የታየ በመሆኑ ይህ የማሻሻያ ረቂቅ አዋጅ ይህንን ያለፈ የታሪክ ስብራት የሚቀይር ነው ያሉት ደግሞ የፍትህ ሚኒስትሩ ዶክተር ጌዲዮን ጢሞቴዎስ ናቸው።
ይሄ አዋጅ ለህወሓትም ይሁን በትግራይ ክልል ይሁን በቤኒሻንጉል እስካሁን በተደረጉ የሰላም ስምምነቶች መሰረት ወደ ህጋዊ ሰላማዊ ፖለቲካዊ እንቅስቃሴ ይመለሳሉ ብለን ተስፋ እያደረግን ላለነው ፓርቲዎች እንዲሁም በሌሎች ክልሎችም በግጭት በሚስተዋልባቸው ክልሎችም እየተንቀሳቀሱ ያሉ ቡድኖች፣ ድርጅቶች እነሱም ወደ ሀገራዊ ምክክር መድረኩ ለመምጣት፣ ወደ ሰላማዊ እንቅስቃሴ ለመምጣት ቢፈልጉ ለሁሉም መንገድ እንዲከፍት፣ በር እንዲከፍት ተደርጎ የተዘጋጀ እንደሆነ አጽንኦት መስጠት ፈልጋለሁኝ እና የመጠፋፋት ፖለቲካ ብዙ ሊያስኬደን አይችልም። ይሄኛውን ቡድን እናጠፋለን፣ ያኛውን ቡድን እናጠፋለን ብለን እንደ ሀገር ተጎዳን፣ ከሰርን እንጂ የሚበጀን የሚገነባን ስላልሆነ በዚህ እይታ ታይቶ አዋጁን በዚህ እይታ እንዲታይ እጠይቃለሁ። አመሰግናለሁ።
በመጨረሻም የኢትዮጵያ የምርጫ የፖለቲካ ፓርቲዎች ምዝገባና የምርጫ ስነ ምግባር ረቂቅ አዋጅ በሕዝብ እንደራሴዎች ምክር ቤት ሰፊ ውይይት ከተደረገበት በኋላ በሁለት ተቃውሞ፣ በአንድ ድምፀ ታቅቦና በአብላጫ ድምፅ ጸድቋል።